ልብስ ሰፊ ከሆነ best ልብስ ሰፊ ነው። እኔ ለተማሪዎች የምነግራቸው የምትችይውን ሁሉ አጥኚ።
ሌላው ደግሞ የሚረዳን መንገድ ተአማኒነት ነው።
ተአማኒነት ማለት ሰዎች በአንቺ ላይ የሚያሳድሩት እምነት ነው። Orderliness ማለት ከመኝታ ቤትሽ ይጀምራል። በአንድ ነገር ችሎታሽ በጣም የሚያስከብርሽ አይነት ችሎታ መያዝ ማለት ነው። የእያንዳንዱ ሰው የልጆቹ የመኝታ ቤታችን ይናገራል። እቅድ ወይም planning ያለሱ አይሆንም። በቃ ልቀት የሚባል ነገር ያለሱ በፍጹም አይመጣም።
Excellence ከሚመሩ መንገዶች መካከል የያዝነው ጸሎትን ነው።
በሙያችሁ በትምህርታችሁ ከእናንተ የተሻለ እውቀትና ልምድ ያለውን ሰው ትፈልጋላችሁ።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። ሰላም ተመልካቾቻችን፣ እንደምን አላችሁ? ዘውትር አርብ ከምሽቱ 2 ሰዓት ጀምሮ እስከ 3 ሰዓት ወደ እናንተ እንደርሳለን። ዛሬም እንደተለመደው እንግዲህ አንድ ሀሳብን ትጨብጡበታላችሁ ብለን ያሰብነውን ርዕሰ ጉዳይ ይዘንላችሁ መጥተናል። አብራችሁን ቆዩ። ተመልካቾቻችን፣ የዛሬ ርዕሳችን የሚሆነው excellence ወይም ደግሞ ልቆ መገኘት ነው። ብዙዎቻችን እንግዲህ ይሄንን ቃል እንሰማዋለን፣ ግን በትክክለኛ ትርጓሜው ወይም ደግሞ የቃሉ ተግባር ምንድን ነው የሚለውን እናውቀዋለን ብዬ አላስብም። ከዛ በተጨማሪ አብዛኛው ሰው ከ perfection ጋራ ከተለያዩ ቃላቶች ጋራ ያመሳስለዋል እና ዛሬ ስለ excellence ምንነት እንዲሁም ደግሞ excellence የሆነን ህይወት ለመኖር ሰዎች ምንድን ነው ማድረግ ያለባቸው የሚለውን የተለያየ ነገር ከዶክተር ጋር እንነጋገራለን። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ጵኒኤል፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ትንሽ ቃሉን በመስማት ደረጃ ብዙ ጊዜ ሰማዋለሁ፣ ግን ደግሞ በተግባር እንዲሁም ደግሞ በቃሉ ምንነት በደንብ እኔ ራሱ ግንዛቤ ያለኝ ብዬ የማላስበውን ርዕስ ነው የምናነሳው። ስለ excellence ነው የምናወራው። እስኪ እንደ መጀመሪያ እንግዲህ excellence ወይም ደግሞ ልቆ መገኘት ማለት ምን ማለት ነው ከሚለው እንጀምር።
ቃሉን በጣም ወደዋለሁኝ ጵኒኤል። ራሱ excellence የሚለውን ቃል ቃሉ ራሱ በጣም ደስ ይለኛል። የእንግሊዝኛውም የአማርኛውም ልቀት ወይም ልቅኸት ነውና ደስ ይለኛል፣ በጣም ወደዋለሁ። Excellence የብዛት ወይም የ quantity መለኪያ ሳይሆን quality የምትለኪበት ነው። Quality የሚለካበት ነው እና excellence outstanding መሆን ማለት ነው። በሁለት ነገሮች quality መለኪያ ነው ብለናል። አንደኛ ግለሰቡ ራሱ excel ያደርግና ይወጣል፣ በማንነቱ ልቆ ይወጣል። ሁለተኛ በስራው ደግሞ ስራው ደግሞ ልቆ ይወጣል። ስለዚህ ማንነቱ outstanding ይሆናል፣ ልቆ ይወጣል። ወይም ደግሞ ስራው ልቆ ይወጣል፣ ወይም እሱ ማንነቱ ስራውም ልቆ ይወጣል። ከራሱም ጋር ተወዳድሮ ከራሱ ከነበረው ነገር ላይ ከፍ ብሎ ሲወጣም excellence ነው። ከሌሎቹ ጋር ከማህበረሰቡም ጋር ደግሞ ታይቶ ሲወጣ በስራው ሲወጣ excellence ነው። አንቺ መሆን የምትችይውን ነገር በማንነትሽ ስትሆኚ እና ከፍ ስትይ፣ ስራሽን ደግሞ ሰርተሽበት አዘጋጅተሽ በስራሽ ደግሞ ከፍ ስትይ እሱ excellence ይባላል። Excellence አሁን እንደ ለማስረዳት ያህል excellence ን ብቻ ሳይሆን excellent of excellent የሚባል አለ። Excellent of ልቀው ከወጡት የላቀ ማለት ነው። ለምሳሌ ሊቀ ሊቃውንት ይባላል አይደለም? ሊቀ ሊቃውንት ሲባል እኔ እንደምረዳው ከሊቃውንትም መካከል ልቆ የወጣ ሊቅ ማለት ነው ሊቀ ሊቃውንት። እና excellent of excellent ደግሞ አሉ። አሁን በህይወት ከሌሉ ሰዎች እናንሳ። ድምፃውያኖች ነበሩን፣ ዘፋኞች አይደል? አሁን ምንም ጥያቄ የለውም ጥላሁን ገሰሰ excellent of excellent እንደነበረ በሙያው፣ በድምፁ፣ በስራው ከነበሩት ልቆ የወጣ excellent of excellent እንደነበረ ምንም አያጠያይቅም። ግን ሌሎችም ነበሩ። ልብ ወለድ ካየሽ ከሁለት ሰዎች የምናልፍ አይመስለኝም። ወይ በዓሉ ግርማ ነው የምንለው በህይወት ከሌሉት፣ ወይም ደግሞ ሐዲስ ዓለማየሁ ነው የምንለው። ስለዚህ አሁን excellent of excellent ናቸው። Excellent የሆኑ ጸሐፊዎች ነበሩን።
ከእነሱ ደግሞ ልቀው የወጡ ደግሞ ሰዎች ነበሩ። ስለዚህ እንደ በዓሉ ግርማ አይነት በስነ ጽሁፍ ማለት ነው። ተውኔት አንቺ ላታውቂ፣ አንቺማ ቲያትር ተማሪ ነሽ፣ ላታውቂ አትችይም። እንዴ ተውኔት መተወን ከተባለ እኔ ሁል ጊዜ ያነሳዋለሁ፣ ወጋየሁ ንጋቱን የሚያክለው ሰው አልተፈጠረም ነው የምለው። እስካሁን ደግሞ ይስማማሉ። ባለፈው ተክሌ ደስታን አግኝቸው እኔ እኮ አስተማሪ ነበር አለ ወጋየሁ። እና ወጋየሁ ንጋቱን የሚያክል አርቲስት እኔ የመድረክ ትወና አይቼ አላውቅም። ስለዚህ ምንድን ነው፣ እሱ ልቆ የወጣ ነው። ልቀው ከወጡትም በላይ ልቆ የወጣ ሰው ማለት ነው በተውኔቱ ወጋየሁ። ስነ ስዕል ከተባለ ሜትር አርቲስት አፈወርቅ ተክሌ ትያለሽ። መጀመሪያ የሚመጡልሽ ሰው እሳቸው ናቸው። ሌሎችም ቢኖሩ excel አድርገዋል፣ ልቀው ወጥተዋል። ከላቁትም በላይ ደግሞ ልቀው ወጥተዋል። በጎ ስራ ስል አሁን በህይወት ከሌሉት ኢትዮጵያውያን አበበች ጎበና፣ exactly አበበች ጎበና፣ የክብር ዶክተር አበበች። ሌሎች የሰሩ አሉ፣ አዎ። Excel ያደረጉ አሉ፣ አዎ። ግን excel ካደረጉትም በላይ excel ያደረጉ ናቸው። ሐኪም ከተባለ እኔ ስለምወዳቸው ሊሆን ይችላል፣ ግን በጣም ጎበዝ ሐኪም ነበሩ። Excel ካረጉት ውስጥ ነበሩ። ፕሮፌሰር አስራት እላለሁ። Excellent of excellent። ጽሁፍ አዶኒስ የሚባል በጣም አስገራሚ ጸሐፊ ነበር። የትኛውን እንደጻፈ አላስታውስም፣ ግን ብዙ ነው የጻፈው። በጣም ጎበዝ ነው። ከዛ ሰው ለሰውን ደግሞ ይጽፍ የነበረው መስፍን፣ ሁሉንም ነፍሳቸውን ይማር። እነዚህ excellent ነው። ያስገርሙኛል። አሁን ተከታታይ ድራማ የሚጽፉ ሰዎች እኮ የሁሉ idea እንዴት እንደሚመጣላቸው በየሳምንቱ።
Story ራሱን እየቀጠለ እየቀጠለ ይሄዳል።
ለአመታት። አንዳንዱን አንድ ሰው ነው መሰለኝ የሚጽፈውና በጣም ያስገርማል። ስለዚህ እነዚህ excel ያደረጉ ሰዎች፣ በዲፕሎማሲ ደግሞ ጸሐፌ ትእዛዝ አክሊሉ ሀብተወልድ የሚባሉ ሰው በጣም ትልቅ እንደነበሩ ይነገራል። ስለዚህ ምንድን ነው፣ በግሌ excel አደርጋለሁ። ከሌሎች excel ካደረጉ ሰዎች መካከል ደግሞ excellent of the excellent ሁኜ ደግሞ እወጣለሁ ማለት ነው። ስለዚህ ልቆ መውጣት ነው፣ quality ነው፣ በጣም ደስ የሚል ነው። Be the best version of yourself ይባላል። አሁን ጵኒኤል የምታደርገው ምንድን ነው? ጋዜጠኛ ከሊትን ጋዜጠኛ ከሌን ለመሆን አይደለም የምትሞክረው። You are going to be the best version of yourself። ጵኒኤል ልትሆን የምትችለውን best ሆነሽ ትወጫለሽ በማንነትሽ። ከዛ ደግሞ በሙያሽ በስራሽ ደግሞ ምርጥ ነገር ደግሞ ለማድረግ ትሞክሪና ልቀሽ ትወጫለሽ። አሁንም ወጥተሻል እና ይሄ ነው excellence። ግን በነዚህ በተውኔቱ በታዋቂ ብቻ አይደለም። ልብስ ሰፊ ከሆነ best ልብስ ሰፊ ይሁን። በቃ ልብስ ሰፊ ነው፣ ግን best ልብስ ሰፊ ይሁን። ሼፍ ከሆነ be the best chef፣ በቃ የመጨረሻው ምርጡ ሼፍ ይሁን። በዛ በተሰማራበት ነገር ነው። ከዛኛው ከሐኪሙ ጋር አይደለም የሚወዳደረው። Chef best፣ ጋዜጠኛ ከሆነ best ጋዜጠኛ ይሁንና የራስሽን best መሆን ነው excellence ማለት። የራስሽን best በማንነትሽ ራስሽን አጥርተሽ አሳድገሽ አልቀሽው መገኘት፣ በስራሽ ደግሞ በሙያሽ ልቀሽ መገኘት፣ ይሄ excellence ይባላል።
Excellence እንደዚህ ብለን ካየነው በራስ ሙያ ለራስ ልቆ መገኘት ከሆነ መብለጥ ሊሆን ይችላል። በዛ ሙያ ላይ ያሉ ሰዎችን በልጦ መገኘት ነው ወይስ ራስን በራስ ሙያ ጫፍ የሚባለው ደረጃ ላይ አድርሶ መገኘት ነው?
ትክክለኛው definition ኑ በራስን ልክ አሁን እንዳልሽው በራስን በራስ ሙያ ጫፍ ከፍ አድርጎ ማውጣት ነው። ግን ተመልካች ሊያወዳድር ይችላል። ለምሳሌ የዓመቱ ምርጥ ተዋናይ፣ የዓመቱ ምርጥ ጸሐፊ ብሎ ሰዎች ያወዳድራሉ አይደል? አንቺ ግን ለመወዳደር አትሰሪም። አንቺ የራስሽን record ነው የምታሻሽው እና ያንን ነው የምታደርጊው። አሁን በተማሪዎች ምሳሌ እንውሰድ። እኔ ለተማሪዎች የምነግራቸው የምትችይውን ሁሉ አጥኚ፣ የምትችይውን ሁሉ አጥኚ፣ የመጨረሻ ጥረት አድርጊ፣ ግቢና ፈተናውን የምትችይውን ያህል ስሪው። ከዛ በኋላ 22 ከ30 ብታገኚ it's okay። 20ኛ ከ30 ተማሪ ብትወጪ it's okay። ግን ያንቺ ምን አድርጋሻል? የራሷን የመጨረሻ የምትችለውን ነገር ግን አድርጋለች። ስለዚህ ከራስ ጋር የሚደረግ ነው። ተመልካቾች ግን ሊያወዳድሩ ይችላሉ።
ቅድም ደግሞ ያነሳሽው perfection አለ። Perfect መቼም አንሆንም። መቼም እንደማንሆን እናውቃለን። ማንም ሰው perfect ሊሆን አይችልም። ግን you aim for perfection። Perfect ለመሆን እሞክራለሁ። መቼ perfect አልሆንም አውቃለሁ። Perfect ለመሆን ስሞክር ግን excellent እሆናለሁ። መንገዱ ላይ ጣራው ነው አይደል perfection። እኛ ልናሟላው እንጂ ሰው ልጅ ሊያሟላው አይችልም። ግን perfect ለመሆን ስሞክር ግን እሄድ እሄድና excellent ግን እሆናለሁ። ለጨረቃ aim አድርግ ይባላል። ጨረቃ ላይ አነጣጥርና ተኩስ፣ ከዛ ጨረቃዋን ብትስታት አንድ ኮከብ ትመታለህ የሚል አባባል አለ። እና excel ለማድረግ እንሞክራለን። Perfect ለመሆን እንሞክራለን። አንችልም perfect መሆን። Perfect ለመሆን በምናደርገው ጥረት ግን ልቀን ግን እንገኛለን። እና እኛ ከሌሎች ለመብለጥ አይደለም የምንሞክረው፣ ከራሳችን ጋር ነው። በራሳችንን ለማውጣት ነው የምንሞክረው። ሰዎች ግን አወዳድረው ያንን ሊያደርጉ ይችላሉ።
ሁሉም ሰው በተሰማራበት ሙያ ባለበት ህይወት ልክ ራሱን መጨረሻ ላይ የሚያይበት perfection ላይ ለመድረስ ሲሞክር excellence የሚባለውን ህይወት ማየት ይችላል ነው። ሰዎች እነንትና ናቸው እዛ ጫፍ ላይ የደረሱት ማለታቸውን ትተው ራሳችን ባለንበት እንዳልከው አሁን እኔ ጋ በጋዜጠኝነቱ አንድ የሚመለከተን ተመልካች ራሱ በሚሰራው ሙያው፣ ቤት ውስጥ ሆና የምትመለከተን እናት በእናትነት በእያንዳንዱ ነገር ውስጥ ይህንን ነገር እንግዲህ ለማድረግ ይሞክራሉ ብዬ አስባለሁ። እንግዲህ ዛሬ ይዘን የመጣናቸው ነጥቦች አሉ። እነዚህ ነጥቦች ምንድን ነው? ልቆ መገኘት የሚባለውን ህይወት ወይም ደግሞ የላቀ የሚባለው ደረጃ ላይ ለመድረስ ስንኖር በህይወታችን ውስጥ ምን ምንድን ነው ማድረግ ያለብን የሚሉ የመወያያ ነጥቦችን ይዘን መተናል እና ከነዚህ መካከል የመጀመሪያው ሁሉም በስርዓት ማድረግ ነው። እንግዲህ ከዚህ ነው የምንጀምረው። ሁሉም በስርዓት ማድረግ ማለት ምን ማለት ነው?
እንግዲህ እንዳልሽው የመጀመሪያው orderliness ነው፣ ሁሉም በስርዓት ማድረግ። አሁን በቀላሉ ተመልካቾቻችንም ስለሚያዩን መኝታ ቤታቸው ይግቡ። መኝታ ቤት ምንድን ነው የተፈጠረው ብሎ መጠየቅ ጥሩ ነው። እያንዳንዱ ሰው የልጆቹ መኝታ ቤታችን ይናገራል አይደል? ልብሱ ታጥፎ ነው የተቀመጠው በየቦታው በየቦታው፣ ፒጃማው እዚህ ጋር እንደዚህ እንደዚህ ተብሎ የተቀመጠው፣ ጫማው ስርዓት ተደርጎለት ነው የተቀመጠው ወይስ አንዱ እግር እዛ አንዱ እግር እዛ፣ ካልሲው እዛ ስር አልጋ ስር ነው የተደረገው? አሁን ራሳቸውን ይገምግሙ፣ እኛ አንገመግማቸው። ግን orderliness ማለት ከመኝታ ቤትሽ ይጀምራል። መኝታ ቤት ጫማሽን የምታስቀምጫት፣ ያለችሽን ልብስሽን አጣጥፈሽ የምታስቀምጫት። አንዳንዴ ሰዎች ልብሱን አውልቀው እዛው ያወለቁበት ቦታ ትተውት ሊሄዱ ይችላሉ። ስለዚህ አሁን መኝታ ቤት ቢገባ ያወለቀችው ቀሚስ እዛ ጋር መሬት ላይ ሊገኝ ይችላል። ግን orderliness ግን እያንዳንዷ ነገር መኝታ ቤት ይሄ perfect ሳይሆን ግን ቦታ ቦታ ማስያዝ፣ orderly እንዲሆን ማድረግ ነው። እናቶችን ላንሳ። በጣም የምወደውን ነገር ልንገርሽ። አሁን አንቺ mother ጋር ስትሄጂ check አድርጊ፣ ጓዳ ግቢ፣ በሆነ ዕቃ በሚከደን ዕቃ በርበሬ፣ በዚህኛው ዕቃ ሽሮ፣ በዚህኛው ዕቃ ጨው፣ በዚህኛው ዕቃ ቁንደ በርበሬ፣ በዚህኛው ዕቃ ሌላ ቅመም ጨምሪ፣ ከዛ በዚህኛው ዕቃ ቅቤ፣ ኮረሪማ አንዳንዴ ይጽፉበታል፣ ጽፎ ያስቀምጣል።
ኮረሪማ፣ እቃ አይጣልም ሁላ እናቶች ጋር እኮ በጭራሽ።
እቺ የወተት ቆርቆሮዋ ምናምን ሁሉ አገልግሎት አላት። ግን አንድ ነገር ሲፈልጉ ቀላል ነው ለሳቸው፣ ገብተው እንድች እንድች ብለው እቺ ቃለች ቃለች እዚህ ጋር ብችኛዋ ያውቋታል። ይሄ orderliness ነው። ትልቅ ምሳሌ ነው። ጓዳ ገብተን እነሱ እያንዳንዷን በርበሬዋን፣ ሽሮዋን፣ ጨዋን፣ ቅቤዋን፣ ቅመሞቹን እያንዳንዳቸውን ቅመሞች ያስቀመጡበትን አቀማመጥ ካየሽ orderliness ን ያሳይሻል። በቃ ስርዓትን አሁን የምንለውን ትልቅ concept የምንለውን ነገር የ mother ጓዳ ያሳያል። ገብቶ ማየት ነው። ከዚያ ያንን ያሳይሻል። ከዛ ሳሎን ትሄጃለሽ። ሳሎንም ደግሞ እንዲሁ እቃ ይታያል። ለምሳሌ ቤት ውስጥ ልጆች የበሉበትን ሳህን ማንሳት አለባቸው። ሰራተኛ ቢኖርም እንደ የበሉበት ሳህን እዛ ጋር ዝም ብሎ ተዝረክርኮ ብድግ ብድግ ማድረግ ምንም መጥፎ ነገር የለውም። ጥሩ ጥሩ ልምድ ነው። ልጆች የበሉበትን ነገር ቢያነሱ ምንም አይደለም። ተንጠባጥቦ ምናምን መገኘት የሳሎኑ orderly መሆን አለበት ሳሎን ካለ። ከዛም በራሳቸውም አሁን አንዳንድ ዘመዶቼ ነበሩ፣ ዘመድ ልበል እና ምግብ በልተው እጃቸው እንደዚህ ብለው ቁጭ ብለው ቲቪ የሚያዩ፣ ተነስተው ላለመታጠብ።
የእጅ ውሃ እስከሚመጣ ድረስ።
የእጅ ውሃ እስኪመጣ፣ ላይመጣም እኮ ይችላል እስከ ለአንድ ሰዓት። እና ለምን ታጥበህን አትየውም እላታለሁ እጅሽን። እና ብድግ ብሎ ታጥቦ መቀመጥ፣ ይሄ orderliness ነው። ከቤት ስንወጣ ቢሮ ጠረጴዛው ምን ይመስላል? እቃው እንዴት ነው የተቀመጠው? ያ ይሄ ሰው የሚሄድበትን ቦታ ያሳይሻል። Orderliness የሚወጣበትን excellence መኝታ ቤቱም ሳሎኑም ቢሮውም ይናገራል። እና ያ ተስተካክሏል ወይ ብሎ መጠየቅ ነው። እና ልምድ ይሆናል። እኔ ሆቴል ገብቼ አልጋ እንደማነጥፍ ታውቂያለሽ? ማነጠፍ ማነጠፍ አይደለም ግን አሁን ለምሳሌ ሆቴል ሆቴል ነው አይደል? ከዛ ተኛሽ እንዳለ ትታየዋለሽ። ከዛ የሚያጸዱ ሰዎች መጥተው ነው ሀገር ውስጥም ውጭም ሆኝ የሚያነጥፉት። ግን አሁን እኔ እንደዛ አይቸው እኔ እንደዛ ሆኖ መውጣት ይከብደኛል። አዎ እንደዛ ይከብደኛል። ስለዚህ ቢያንስ ብድግ አረግና እሸፍናለሁ አልጋውን እና ትራሱን አረግና እንደዚህ እንደዚህ አድርጌ ሙሉ ባላነጥፍም አስተካክዬ ነው የምወጣው። እንደዛ አድርጌ መውጣት አእምሮዬ አይፈቅድም። ሆቴል ገብተሽ ፎጣ ይወረወራል። አንዱ የተጠቀምሽበትን ፎጣ እዛ ጋ እዛ ጋ ምናምን አለ፣ ቦታ አለው ማስቀመጫ የተጠቀምሽበትን። ግን እኔ እንደዚህ በእግር የሚረገጥ ቦታ ምናምን next person የሚጠቀምበት ነው። ምናልባት እኔም ተመልሼ ያንን ፎጣ ይሆናል የምጠቀምበት። ትክክለኛ ቦታ ላይ ማስቀመጥን ምርጥ። ከዛ ስትለምጂ ቦታ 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 ማስያዝ፣ orderliness የሚባለው ሁሉም ስራ ቦታ ማስያዝ፣ እሱ ነው የመጀመሪያው ነጥባችን።
እዚህ ጋራ ብዙ ጊዜ ልጆቻችንን ስናሳድግ በተለይ ኢትዮጵያ ውስጥ እናቶቻችን በተለይ ወንድ ልጆችን ሲያሳድጉ ማሰራት፣ የትንንሽ ነገሮች እንዲያደርጉ ማድረግ ምቾታቸውን የነሳናቸው ወይም ደግሞ ባለማሰራታችን በቃ ጥሩ ምቾት ሰጥተን ያሳደግናቸው ይመስላቸዋል። እኛ ቤትም አይነበር። አሁን ወንድሜ የኔ ብዙ ጊዜ እንደዚህ ስራ እንዲሰራ አይደረግም ነበር። እህቶቹ አለን ከበነዋል፣ ማዘር አለች፣ ቤት ውስጥ የሚያግዛት ሰው አለ እና ምንም ነገር በቃ በልቶ እጁን አስታጥበነው ሊሆን ይችላል፣ ካልሲውን አጥበን ሊሆን ይችላል እና እንዲለምዶ ማደግ ራሱ ሰዎች ወደፊት እንዲህ አይነት ህይወት ለመለማመድ እንዲቸግራቸው ያደርጋል። ብዙ ጊዜ ስናወራበት ከሱ ጋራም ከብዙ መቸገር በኋላ ነው ራሱን እንደዚህ አስተምሮ no እንዲህ መሆን የለበትም ብሎ አሁን ላይ ጥሩ መንገድ ላይ የመጣውና አስተዳደጋችንም ላይ ትንሽ ባህላችንም ላይ ይሄ ነገር ትንሽ ጫና ደርሶብናል እና ሰዎች በብዙ ራሳቸው ላይ መስራት ያለባቸው ነገር ነው። በጣም።
በጣም። ውጭ ሲሄድ ምን ይሆናል? ኮሌጅ ሲገባ ምን ይሆናል? ውጭ ሄዶ ኮሌጅ ከገባ ማን ነው መጥቶ እጅ የሚያስታጥበው? ማን ነው የሚያቀርብለት? ማን ነው cook የሚያደርግለት? ለዚህ ነው መልመድ ያለባቸው። ቢያንስ የበሉበትን ሳህን ማንሳት ከተቻለም፣ አዎ ቢያንስ ያንሱ። ከዛ ካለፈም ማጠብ መለማመድ አለባቸው።
በደንብ በደንብ መለማመድ አለባቸው። ሁለተኛው ሀሳባችንም ደግሞ ከዚህ ጋር የተወሰነ ግንኙነት ያለው ይመስለኛል፣ ንጽህና ነው።
ንጽህና ወይም cleanliness ደግሞ የግል ንጽህና ከግል ንጽህና ይጀምራል። የራሳችን ሰውነት ንጹህ መሆን፣ ልብሳችን ንጹህ መሆን። ባለፈው አንድ ፕሮግራማችን ላይ ስለ ሻወር፣ ስለ በቀዝቃዛ ውሃ ስለመታጠብ ተናገርኩና አንድ ሰው ምን አለኝ፣ አንተ ቤት ሻወር አለ፣ እኛ ቤት ሻወር ከሌለስ አለኝ። እኛ ቤትም ውሃ ይጠፋል። እኛ ቤትም ውሃ ይጠፋል። ታዲያ እንዴት ነው በየቀኑ የምታጠበው? በጆግ። ውሃ ሲጠፋ በጆግ፣ በባልዲ፣ በፕላስቲክ ባልዲ፣ በጆግ ነው በቀዝቃዛ የምታጠበው። ቀዝቃዛ መሆኑም safe ያደረገልኝ ምንድነው? ሙቅ ውሃ አልጠብቅም፣ ቢኖርም እኔ አልጠቀምበት። ስለዚህ በጆግ ነው ባለው ነገር ነው። ግን አንዳንድ ቤት ላይመች ይችላል በየቀኑ ለማድረግ፣ ግን ባለው ነገር ማድረግ። ከቆሸሸ ውድ ልብስ ርካሽ የሆነ ንጹህ ልብስ ይሻላል። አይሻልም?
በጣም።
ይሻላል።
በጣም ነው የሚሻለው።
ልብስ ንጹህ መሆን አለበት። ሰውነት ንጹህ መሆን አለበት። ቤቱ ጽዱ መሆን አለበት። Clean መሆን አለበት። እኔ መኪና ሁሉ ቆሽሾ ስነዳ ሳይታጠብ ቀርቶ በጣም ነው ቅር የሚለኝ፣ እንዲያው ያሳፍረኛል ሁሉ፣ እሸማቀቃለሁ ቆሻሻ መኪና ስነዳ። ስለዚህ ውሃ ውሃ መሽተት፣ ውሃ ውሃ መሽተት ከተቻለ ደግሞ ቆንጆ ቆንጆ መሽተት፣ ንጹህ መሆን ያስፈልጋል። እና ይሄ በቃ ንጽህና መሰረታዊ ነው። ያለ ንጽህና ሰው ወደ excellence መምጣት አይችልም።
ሶስተኛ የምናነሳው ሀሳብ ደግሞ ብቃት ነው።
ብቃት ደግሞ capability ነው። በአንድ ነገር ችሎታሽ በጣም የሚያስከብርሽ አይነት ችሎታ መያዝ ማለት ነው። የአሁኗ መኪና የላትም። በፊት ግን ሌሎች መኪናዎች አሉ። Carburetor የሚባል የመኪና አካል አለ። I think fuel ኡና አየርን የሚደባልቅ ነው በእነሱ ሙያ። Carburetor service ይደረጋል። Carburetor service ሲደረግ እዛ ታች ወዴት ነው? ወደ መካኒሳ ሰመረ ጋራዥ የሚባል አለ። ሰመረ የሚባል ሜካኒክ አለ። ሁሉም ሰው carburetor ለማሳደስ ሰመረ ጋር ነው የሚሄደው። ለምንድን ነው? በቃ ችሎታ ነው፣ ችሎታ ነው። ሌሎችም አሉ፣ ግን እኔም ማስታውሰው አሮጌ መርሰዲስ ነበረች። ሰመረ ጋራዥ ተብሎ carburetor ለማሳደስ service ለማስደረግ እሱ ጋር ፈልጌ እሄዳለሁ። በቃ ይኸው ነው። ለምን? ብቃት፣ እንድትፈለጊ የሚያደርግሽ ብቃት ሊኖርሽ ይገባል። ሙዚቃ ልታሰሪ ከፈለግሽ mastering ምናምን አበጋዝን ትፈልጊያለሽ። አበጋዝን ፍለጋ አበጋዝ ሽታይ መፈለግ ግድ ነው። በቃ ይችላል። ከሌለስ ትጠብቂዋለሽ። አንድ ወር ጠብቂ ቢልሽ ትጠብቂያለሽ። በሙያ በብቃት ተገኝቶ መገኘት ማለት ነው። የምትፈለጊ ምን አይነት ሁኚ መሰለሽ ጵኒኤል፣ እኔ እለቃለሁ ስትይ መልቀቅ ፈልገሽ ነው እሺ የምትባይ ሰው አትሁኚ። እንደዛ አይነት ሰው አትሁኚ። እንዴ አንቺማ ታስፈልጊናለሽ፣ በፍጹም መሄድ የለብሽም የምትባይ መሆን አለብሽ። ሼህ አላሙዲ ሲመጡ የተለያየ ቦታ ትልቅ ሰው ናቸው። እሳቸው ሲመጡ ይረበሻል አካባቢው። ለምንድን ነው? ብቃት አላቸው። እሳቸው ደግሞ financial ብቃት አላቸው። በአንድ ጊዜ ህይወትሽን ለውጦ የመሄድ ብቃት አላቸው። Financial ብቃት ስላላቸው ነው። ስለዚህ በብቃትሽ በችሎታሽ የምትፈለጊ መሆን ያስፈልጋል። ሰፈር ውስጥ ምጣድ የሚሰራው ሰውዬ፣ ምጣድ የሚሰራው ልጅ ተፈልጎ ተጠብቆ ነው እኮ የሚመጣው አይደል? በችሎታው ነው። ዲሽ የሚያስተካክለው ጎበዙ ልጅ፣ ያኛው በጣም የሚያስተካክለው ልጅ ተፈልጎ ነው። ና ብዬው 12 ሰዓት እመጣለሁ ብሎ 12 ተኩል ሆነ፣ እጠብቀዋለሁ እስከ 1 ሰዓት። ለምን? ጎበዝ ነው፣ ችሎታው ነው። ስለዚህ እጠብቀዋለሁ። እና እንደዚህ የምትፈለጊ መሆን ያስፈልጋል። አንድ ቀን በመገናኛ ጋር ሳልፍ ኤልሳ ቆሎ አለ። ከዛ ሰልፍ አለ። የተሰለፉት ለምንድን ነው? ኤልሳ ቆሎ ሊገዙ። ቆሎ አይደለም እንዴ? ቆሎ በቃ ሁሉ ቦታ ያለ አይደለም እንዴ? ልጅቷ ልቃለች፣ በቃ excel አድርጋለች በስራዋና ስለዚህ ሰልፍ ተሰልፈዋል ኤልሳ ቆሎ ለመግዛት። በኋላ ስሰማ ይሄን ያህል እንዲሰጠኝ፣ ይሄን ያህል እንዲሰጠኝ ሰው ይሻማል ራሱና በሙያሽ የምትፈለጊ በጣም ሰዎች አጥብቀው የሚፈልጓት ሰው ሁኚ፣ excel አድርጊ። ስለዚህ capability ብቃት ይሄ ነው።
ሌላው ደግሞ የሚረዳን መንገድ ተአማኒነት ነው።
ተአማኒነት፣ አዎ። ተአማኒነት ማለት ሰዎች በአንቺ ላይ የሚያሳድሩት እምነት ነው። ዛሬ እኔ ለፕሮግራማችን በቀጠሯችን ስመጣ ጋዜጠኛ ጵኒኤል ላትኖር ብትችልስ ብዬ አላሰብኩም። I was sure እንዳለሽ። ይሄ credibility ነው፣ ተአማኒነት ነው። ስለዚህ ሰዎች ይተማመኑብሻል ማለት ነው። አሁን እኔም እንደው እኔ ተአማኒ እንዲህ ለማለት ሳይሆን ግን ፕሮግራም ይዝና ፕሮግራም አልይዝም፣ አስቸግራለሁ። መጀመሪያ ከያዝኩኝ ግን አልቀርም። ስለዚህ ፕሮግራም የሚያዘጋጁ ሰዎች ያውቃሉ፣ ይተማመናሉ። ዶክተር ወዳጄ ነው ይመጣል ይላሉ። ይዟል ፕሮግራም፣ አዎ እመጣለሁ ብሏቸዋል፣ ይመጣል ይላሉ። ይሄ credibility ነው፣ ተአማኒነት ነው። የምታሳድጊው build የምታደርጊው ነገር ነው። ባለፈው fundraising ፕሮግራም ነበረ ለመቄዶንያ፣ 1 ቢሊዮን ብር ተሰበሰበ አይደል? ኃላፊው ማን ነው? ቢኒያም በለጠ። እንዴ ቢኒያም ግን 1 ቢሊዮን ብር ለራሱ ቢያደርገውስ ብሎ ያሰበ ሰው አለ?
በጭራሽ።
አንድ ሰው የለም። አንድ ሰው የለም። ቢኒያም ግን ብሩን ይዞት ውጭ ቢሄድስ ብሎ ያሰበ ሰው አለ?
በጭራሽ።
እርግጠኛ ነኝ አንድ ሰው የለም። አንድ ሰው፣ not single person። ሌላ ሰው ግን credibility ውን ያልገነባ ቢሆን እንደዛ አይነት ገንዘብ ሲይዙ ጥያቄ የሚያነሱ ሰዎች ይመጣሉ። ቢኒያም ላይ እንደዛ ጥያቄ ልታመጪ አትችይም። ለምንድን ነው? የገነባው ተአማኒነት አለ፣ የገነባው credibility አለ ማለት ነው። በድርጅቶች ስትመለከቺ Ethiopian Airlines credible ነው።
Flight ካለኝ flight ኡ እንዳለ በጣም እርግጠኛ ነኝ። ይኖር ይሆን እንዴ፣ ይቀር ይሆን እንዴ አልልም። ለምን? ተአማኒነት ያለው ድርጅት ስለሆነ። ስለዚህ ተአማኒነታችንን፣ credibility ያችንን ማሳደግ ያስፈልጋል ማለት ነው።
በዛውም ልክ ደግሞ ቀጣይ የምናነሳው ግልጽነት ነው።
ግልጽነት።
ግልጽነታችን ላይ መስራት አለብን። እንዴት?
Transparency፣ ህይወቴ ግልጽ መሆን አለበት። አንዳንድ ሰው ቢሮውን በሩን ክፍት ያደርጋል። ቢሮቸው ክፍት ነው። አንዳንድ ሰው ተደብቀው የሚሰሩት ነገር የለም፣ የሚቀበሉት ጉቦ የለም፣ በራቸው ክፍት ነው። አንዳንድ ሰዎች ቢሮቸው መስታወት ያደርጉታል። ለምን? የሚያደርጉት ነገር በሙሉ ግልጽ ነው፣ የሚታይ እንዲሆን ስለሚፈልጉ ነው። Transparency ይታይ ይረዳሻል። አሁን ትዳር ላይ ተመልከች። ሚስት ለምሳሌ ባሏን መጀመሪያ ላይ ላታምነው ትችላለች። የት ገባ፣ የት ወጣ፣ የት አመሸ ምናምን ትለዋለች። ግን እሱ መጣ፣ ስልኩ password ም የለውም፣ ስልኩን አስቀመጠው እዛ ጋር። ሁል ጊዜ ሲመጣ ስልኩን ፊት ለፊት ነው የሚያስቀምጠው። ከፍታ ማየት ትችላለች። ጉዳዩ አይደለም። አስቀምጦት ወደ መኝታ ቤት ይሄዳል። የሚደብቀው ሚስጥር የለውም። Transparency ነው። ከዛ ታምነዋለች። ስልክ ሲመጣበት ቆይ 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 አንድ ስልክ አውርቼ ልምጣ ብሎ ወደ ጓሮ አይሄድም። ለምን? እዛው ፊቷ ነው የሚያወራው። ከዛ ብታየው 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 የታመነ ሰው ነው። በኋላ ምን ትላለች መሰለሽ? እስቲ ወጣ በልና ከጓደኞች ጋር ተጫወት። ራሷ እስቲ ወጣ በል ከጓደኞች ጋር ተጫወት ማለት ትጀምራለች። አሁን ይሄ transparency ውን እንዲከበር የሚያደርገው አይደነግጥም። ስልክ ቢደወል አይደነግጥም። ምንም ያስፈራው ነገር የለም። በድንገት ቢሮ ብትመጣ የሚፈራው ነገር የለም። እኔ ላለው ከዚህ በፊት ብየዋለሁ። ሲገባ ቤቱ ሸሚዙን እንደዚህ check ማድረግ የለበትም። የሴት ሽቶ ልብሱ ላይ እንዳለ ወይ ሊፕስቲክ እንዳለ check አያደርግም። ምን በንጽህና ነው ያዋለው። ምንም አያስፈልገውም። እና ይሄ ነው transparency፣ ይሄ ነው። አንዳንድ ጊዜ ስልክ ስታወሪ ሰዎች የሚሉት ነገር አለ። አረ ይሄ በስልክ አይወራም ምናምን ይላሉ። እኔ አውራው ነው የምለው። አውራው ምንድን ነው ፍርሃትህ? የሚያዳምጡ ሰዎች አሉ፣ ያዳምጡ። እኔ ምንም ምንም ውስጥ የለውማ። ስለዚህ በግልጽ ነው የማወራው፣ በስልኬ ነው የማወራው። አውራ። ሌላ ማውራት የሌለብህ ነገር ከሆነ አታውራ ለአንተ። እኔ ግን ምን ችግር የለብኝም። ስልኬን ቢያዳምጡ ችግር የለብኝም። ቤት ይፈተሻል፣ ይፈትሹ። ምን ችግር አለው? ምንም አይገኝማ። Account ሽ ይፈተሻል፣ ይፈትሹ። እንትን ይሰጥሻል፣ confidence ይሰጥሻል። ግልጽ ነው። ይሄ የራስሽ ሚስጥር የሆኑ ነገሮች ወይም የደህንነት ጉዳይ ያላቸውን ነገሮች አታረጊም ማለት አይደለም። ግን ህይወትሽን ግልጽ ካደረግሽው በቃ ነፃ ሆነሽ ነው የምትወጪው፣ ወደ excellence ነው የምትወጪው። ነገም ጠልፎ የሚጥልሽ ነገር የለም ማለት ነው።
ያ ቀጣይ ደግሞ የምናነሳው ተጠያቂነትን ነው። ከዚሁ ጋር እያይዘን ተጠያቂነትስ?
ተጠያቂነት ደግሞ accountability ነው። Accountability አለቃ ይኖርሻል። ለአለቃሽ ተጠያቂ ነሽ። ማለት ሪፖርት ታደርጊያለሽ፣ ትዕዛዝ ትቀበያለሽ፣ ሪፖርት ደግሞ ታደርጊያለሽ። እኔ በአጋጣሚ ሆኖ አለቃ የለኝም፣ ማለት መንግስት ውስጥም የለሁም፣ ተቀጥሬ የምሰራበትም ድርጅት የለም። ስለዚህ አለቃ የሚባል ነገር አላውቅም። ግን ክርስቶስን ግን አለቃ አድርጌ ለሱ accountable ነኝ፣ ተጠያቂ ነኝ። ፈቃድ ከሱ ጠይቃለሁ፣ ለሱ ሪፖርት አደርጋለሁ። አለቃ ሲኖርሽ ፈቃድ ትወስጃለሽ፣ ከሱ ሪፖርት ታደርጊያለሽ። እና እኔ ፈቃድ ከሱ ወስዳለሁ፣ ደግሞ ሪፖርት ደግሞ አደርጋለሁ። አስጨናቂ አይደለም፣ ግን ሁላችንም ግን accountable መሆን አለብን፣ ተጠያቂ መሆን አለ። እነዚህ የመንግስት የሚመስሉ ቃሎች ናቸው፣ ግን ትላልቅ የ leadership ቃሎች ናቸው። እና አንዳንድ ሰዎች ትልቅ ሀብት ያላቸው ወይም ትልቅ ስልጣን ያላቸው group ያዘጋጁና ወይም እንደ advisory board ያዘጋጁና accountability group ይሉታል። ራሳቸው ወደውና ፈቅደው እንድንጠይቃቸው ይፈቅዳሉ። አሁን ያለው አንድ advisory group ውስጥ አለው፣ ግን በቃ ሪፖርት ማድረግ ነው የፈለገው። እንደፈለገ መሆን አልፈለገም። አያስፈልገውም። ቦርዱ ግለሰብ ነው። ይሄ accountability group ለሁላችንም ተጠያቂ መሆን አለብን። ባለስልጣን ሄዶ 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 ከዛ በኋላ ትልቁ ባለስልጣን ደግሞ ለተወካዮች ምክር ቤት ደግሞ accountable ነው፣ ተጠያቂ ነው ማለት ነው። ሁላችንም ተጠያቂዎች ነን።
ተጠያቂነት። እሺ፣ ቀጣይ ደግሞ ወደ መለኛነት ነው የምንመጣው።
መለኛነት።
መለኛነት ቃሉ ራሱ ደስ ይላል።
አይደለም?
መለኛ።
መለኛ creative መሆን ማለት ነው። Creativity ማለት ነው። ነገሮችን በምታደርጊበት ጊዜ ሁሌ በ status quo በተለመደው ብቻ ሳይሆን መለኛ ሆኖ መላ መፈለግ፣ ችግሮች በሚመጡበት ጊዜ ከመደንገጥ ይልቅ፣ በቃ ድንብር ከማለት ይልቅ ቆሞ አስቦ አዲስ መንገድ የሚፈልግ፣ creative የሆነ ሰው፣ መውጫውን የሚፈልግ ማለት ነው። አሁን እኔ የማስታወቂያ የሚሰሩ፣ አንቺ ትሰሪያለሽ አይደል? ማስታወቂያ በጣም ነው የሚገርሙ ማስታወቂያ የሚሰሩ በጣም ወዳጆቻችን በዛች ደቂቃ በሰከንዶች ውስጥ ብዙ ነገር communicate ማድረግ አለባቸው። የህዝቡን psychology mind መድረስ አለባቸው። ህዝቡን ማሳመን፣ product ኡን ማስተዋወቅ ይጠበቅባቸዋል። በአንድ ደቂቃ አሁን የንት የሆነ እስቲ የሆነ ነገር ስራ በይኝ፣ የሆነ ማስታወቂያ ስራ ብትይ በጣም ነው የምቸገረው። ምንድን ነው በዛች በአንድ ደቂቃ የምሰራው? እነሱ ግን ድጅ እንድጅ እንድጅ አድርገው creative ሆነው ይዘውት የሚወጡት ማስታወቂያ ይገርማል። አድናቂያቸው ነኝ እኔ አሁን ለማስታወቂያ ስራ። አንቺ ደግሞ በጣም መስራት አለብሽ ማስታወቂያ። አዎ። ደግሞ አምባሳደር ለምንድን ነው የማያደርጉሽ? በእውነት።
እስቲ ለድርጅቶች ባለቤቶች እንግዲህ
አምባሳደር አድርጓት። ጋዜጠኛ ጵንኤል በጣም ጎበዝ ነች። የ product ኣችሁ ቋሚ አምባሳደር እንድታደርጓት እኔ እተማመንባታለሁ።
በጣም አመሰግናለሁ።
ደግሞ ዋስ እሆናታለሁ።
አመሰግናለሁ።
እሺ።
ከመለኛነት ቀጣይ ደግሞ ቀጥለን የምናነሳው አለማዳላት ነው።
አለማዳላት።
አለማዳላትስ እንዴት እንገልጸዋለን?
አለማዳላት ደግሞ non partiality እንዴት መሰለሽ? አሁን እኔ የሆነ ነገር ለመግዛት ስፈልግ የኔ ሃይማኖት ተከታይ የሆነ ባለ ሱቅ ፍለጋ አልወጣም አልወጣም። እንደዛ እንደውም በቃ ጋራዥ ነው የሚሄደው። የዛ ጋራዥ ባለቤት እንትን እምነት ተከታይ ነው ብዬ አልሄድም። ሙስሊም ይሁን፣ ኦርቶዶክስ ይሁን፣ ካቶሊክ ይሁን it's none of my business። Service ኡን ነው የምፈልገው። እንደውም ፈልጌ ከሄድኩኝ ጥሩ ላይሆንልኝ ሁሉ ይችላል። ስለዚህ እንደዚህ አለማድረግ ወይም ደግሞ በብሔር፣ እከሌ እንደዚህ ብሔሩ ስለሆነ እዛ ጋ ሂድ፣ የከሌ የኔ ብሔር እንደዚህ ነው፣ እዛ ጋ ያ ብሔር ያለው ባለሱቅ አለ ወይም ባለ ሆቴል አለ፣ እዛ ሂድ። ይሄ የማይረባ ነገር ነው፣ ምንም የማይጠቅም ነገር ነው። ስለዚህ አለማዳላት። መንገድ ላይ ሰዎች ሲጠይቁሽ ብሔራቸውን ጠይቀሽ አይደለም ገንዘብ የምትሰጫቸው አይደል? የራበው ሰው ርቦታል። ብሔሩ ይሄ ይሁን ያ ይሁን ያ ይሁን የራበው ሰው አለ፣ አንቺ መስጠት ይጠበቅብሻል፣ ትሰጫለሽ። ስለዚህ አለማዳላት ይጠበቅብናል ማለት ነው።
ቀጣይ እንግዲህ በዘጠነኛነት ላይ የምናነሳው ሰዎች ልህቀት ያለው ህይወትን ለመኖር በጣም ወሳኝ ነው ብዬ አስባለሁኝ። እቅድን ነው።
እቅድ ይህ ለብቻው ራሱ ፕሮግራም ልንሰራበት የሚገባ ነው። ግን በጥቂቱ ለማንሳት እቅድ ወይም planning ያለሱ አይሆንም። በቃ ልቀት የሚባል ነገር ያለሱ በፍጹም አይመጣም። ምን ማለት ነው? የዕለት እቅድ አለኝ። የዕለት እቅድ ሰዎች ቢጽፉ ጥሩ ነው። ዛሬ ወይ ስልካቸው ላይ ወይ በወረቀት ይሄን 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 አደርጋለሁ ብለሽ መጻፍ፣ ጠዋት ወይም ትናንትና ማታ ለዛሬ የምታደርጊያቸውን ነገሮች ጽፈሽ ማስቀመጥ። ያለበለዚያ ይረሳል። ይሄን አደርግ ነበረ ብሎ ይረሳል። ስለዚህ daily plan ያስፈልጋል። የሳምንቱ ደግሞ ሰኞ ይሄን አደርጋለሁ፣ ማክሰኞ ይሄን አደርጋለሁ ብሎ ሳምንቱን ደግሞ ፕላን ማድረግ፣ ከዛ monthly አለ፣ yearly አለ፣ ብቻ ማቀድ ያስፈልጋል። ምን ይባላል መሰለሽ? Failing to plan is planning to fail ይባላል። Failing to plan is planning to fail። ለማቀድ ያልቻለ ሰው ለመውደቅ ያቅዳል ይባላል እና ፕላን የግድ ነው። ከዛ ደግሞ ትልቁ አለ፣ master plan አለ፣ strategic plan አለ። Strategic plan ለውጦችን ታሳቢ አድርገሽ የምታቅጂው ነው። እንዲህ ቢሆንስ ብለሽ፣ እንዲህ ዋጋው ቢጨምርስ፣ እንዲህ አይነት ለውጥ ቢመጣስ ብለሽ የምታዘጋጀው ነው እና ቢያንስ daily plan ሁላችንም ሊኖረን ይገባል።
እንግዲህ በ10ኛነት ደግሞ አገልጋይነትን ነው የምናነሳው። አገልጋይነት ምንድን ነው?
በጣም የሚገርመኝ ነገር ሁሉ ሰው፣ አብዛኛው ሰው ታላቅነትን ይፈልጋል፣ greatness። አንድ ጊዜ የጌታ ደቀ መዛሙርቶች ተከራከሩ። ከኛ ማን ነው ታላቅ ብለው ተከራከሩ እና የሰጣቸው መልስ በጣም ይገርመኛል። የእናንተ ባሪያ አገልጋይ የሚሆን እሱ ታላቅ ነው አለ። ለካ መንገዱ እሱ ነው። ታላቅ መሆን ይቻላል።
ታላቅ የምትሆኑት ግን እኔ ትልቅ ነኝ በማለት፣ እኔ ትልቅ ነኝ በማለት ሳይሆን አገልጋይ ሁኑ። ዝቅ ብላችሁ አገልጋይ ስትሆኑ ታላቅ ትሆናላችሁ። ይሄ perfect የሆነ መመሪያ ነው እና አገልጋይነት ያስፈልጋል። በቃ ራስሽን servant ማድረግ። አንድ እንትን ነበረን፣ ስብሰባ ነበረን፣ ውጭ ጉዳይ ሚኒስትር public diplomacy የሚባል እና እዛ ከ public ዲፕሎማቶች አንዱ ዶክተር ቶፊቅ ይመስለኛል ስሙ፣ በጣም ወዳጄ ነው፣ ፓርላማም አባል ነው። እና አሁን እንደዚህ ተሰብስበን ቁጭ ብለናል አይደል? ልክ አንድ ሰው ሲመጣ፣ ያረፈደ ሰው ሲመጣ ብድግ ይላል። ብድግ ይልና ሄዶ ውሃ ያመጣና ፊቱ ቁጭ ያደርጋል። ከዛ ተመልሶ ቁጭ ይላል። አሁንም ሌላ ሰው ሲገባ ብድግ ይልና ሄዶ ውሃ ያመጣና ያስቀምጣል ፊቱ። እና ሁሌ ሳየው ይገርመኝ ነበር። እና ሻይ አምጣ፣ ሻይ ላምጣ ምናምን ይላል። Servanthood ን የምታየው እንዲህ ተሰብስባችሁ ተነስታ እስቲ serve ልታረግሽ የምትፈልገው ጓደኛሽ እሷ servanthood አላት። አገልጋይነት servanthood፣ ያለ አገልግሎት ያለ servanthood excellence አይደረስም እና ይህንንም ማስተካከል ያስፈልጋል። ትልቅ ለመሆን መሞከር ሳይሆን ዝቅ ማለትና መስራት፣ serve ማድረግ ማለት ነው።
ከዛ በተጨማሪ ኃላፊነትን መለየት ደግሞ እንደ 11ኛ ነጥብ እናነሳዋለን። ኃላፊነትን መለየት እንዴት ነው?
ኃላፊነትን መለየት እንዴት መሰለሽ ብንል delegating responsibility ነው የሚባለው። ሁሉን ነገር አንቺ ልትሰሪው አትሞክሪ። አንዳንዴ ኃላፊዎች፣ የስራ ኃላፊዎች ሁሉን ነገር እነሱ ሊያደርጉት ይሞክራሉ። Delegate አያደርጉም። አንተ ይሄኛውን ኃላፊነት ውሰድና ይሄንን ስራ፣ አንተ ይሄኛውን ኃላፊነት ውሰድና ይሄንን ስራ ብለው ኃላፊነትን አያከፋፍሉም። ሁሉን ነገር እነሱ ናቸው የሚቆጣጠሩት እና ያ አያስኬዳቸውም። Delegate ማድረግ አለብሽ። ማመንና ወይ ሰዎችን አዘጋጅተሽ train አድርገሽ delegate ማድረግና ኃላፊነት መስጠት በጣም ያስፈልጋል። አንድ ጊዜ እኔ የምወደው ቲዲ ጄክስ የሚባል ጥቁር አሜሪካዊ አለ። ሰባኪ ነው፣ ፓስተር ነው። 35,000 ህዝብ member አለው። እና ምን አለ፣ መታችሁ እኔ ሐሙስ ሐሙስ choir የት ነው የሚያጠኑት ብትሉኝ አላውቅም አለ። I don't know, I don't want to know አለ። I don't know and I don't want to know። ለምን? ይህን ኃላፊነት አይደለም። Choir ኡን እንትን የሚል የሚመራ ሰው አለ፣ delegate የተደረገ። ያንን administration ኑ የሚመራ delegate የተደረገ አለ። ካሜራውን እንደዚህ የሚሰራ፣ audio visual የሚሰራ delegate የተደረገ ሰው አለ። እነሱ መጥተው ሪፖርት ያደርጉለታል እንጂ እያንዳንዱን ነገር ለመስራት እሱ አይሞክርም። እኛም በአቅማችን በህይወታችን የተለያየ ነገር በሚመጣበት ጊዜ እኔ ከምሰራው እከሌ ይስራው እሱን፣ እከሌ ይስራው። እኛ ለሰዎች የስራ እድል ትከፍቻለሽ፣ አንቺም ላይ ሸክም አይሆንብሽም። ስለዚህ delegating responsibility ቤተሰብ ውስጥ አንቺ ይሄንን አድርጊ ለልጆች፣ ይሄ ያንቺ ኃላፊነት ነው፣ ይሄ ያንቺ ኃላፊነት ነው ብሎ delegate ማድረግ ጥሩ ነው። ወደ excellence ይመራል።
በመጨረሻ እንግዲህ ወደ excellence ከሚመሩ መንገዶች መካከል የያዝነው ጸሎትን ነው።
አዎ።
ጸሎት እንዴት ነው ሊሆን የሚችለው?
ሁሉን የሚችል ታላቅ ገናና አምላክ አለ ብለሽ የምታምኚ ከሆነ እንዲረዳሽ ጠይቂው። Take time to pray። አሁን እኮ ይሄ እንትን ነው እኮ፣ ይሄ old fashion ሳይሆን ጸሎት አሁን ስልጣኔ እኮ ሆኗል መጸለይ። Modern people ናቸው እኮ አሁን የሚጸልዩት። Spirituality spirituality ሲባል ትሰሚያለሽ። እርግጥ ነው ጥፋት ነው፣ ከ religion ሊርቁ ይሞክራሉ። ግን take time to pray፣ ጊዜ ውሰጂና ጸልይ፣ አነጋግሪው። ለመሰለሽ ብንል ሰዎች ካከበሩሽ ወይም ባለስልጣኖች ካከበሩሽ፣ ከሾሙሽ በአንድ መስመር ይሾሙሻል። በአንድ መስመር ደብዳቤ፣ በአንድ መስመር ደብዳቤ ያነሱሻል። ሰው ካከበረሽ እንደዛ ነው። Even ሰዎችም ተሰብስበው ካከበሩሽ በፈለጉ ጊዜ ሊያወርዱሽ ይችላሉ። እግዚአብሔር ግን ካከበረሽ ማንም አያወርድሽም። እግዚአብሔር ከሾመሽ ማንም አይሽርሽም። እግዚአብሔር ካከበረሽ ደግሞ ማንም ሊያዋርድሽ አይችልም። ይሞክራሉ ሰዎች ግን ሊያዋርዱሽ አይችሉም። ስለዚህ ከእሱ ጋር ደግሞ መንገድን ማስተካከል፣ እሱ በሚያሳይሽ መንገድ excel ማድረግ ትችያለሽ ማለት ነው።
እንግዲህ ዛሬ ስለ excellence የተለያዩ ነጥቦችን አነሳን። ሰዎች ልህቀት ያለውን ህይወት ለመኖር ምን ምን ማድረግ አለባቸው ብለን ደግሞ የተለያዩ 12 ነጥቦችን አንስተናል። እነዚህን ሰዎች እንግዲህ ቢከተሏቸው መልካም ነው ብዬ አስባለሁኝ። አንድ ሀሳብ እዚህ ላይ ለመጨመር፣ ሰዎች በሚሰሯቸው በሚኖሯቸው ህይወት ውስጥ ልህቀት ቅድም እንዳልከው ደግሞ እጅግ የላቀውንም ለመሆን እነዚህን ነገሮች ከማድረግ በተጨማሪ ሁሉም ሰው የሚሰራውን ነገር ቢወደው መልካም ነው ብዬ አስባለሁኝ። መውደድ፣ አሁን ለምሳሌ አንድ ያነበብኩት ነገር ነበረ። የቀድሞ የአሜሪካን ፕሬዚዳንት ጆን ኤፍ ኬኔዲ ወደ ናሳ ምርምር የሚደረግበት አንድ ተቋም ሄዱና እዛ ምርምር ላይ አንድ በጽዳት ላይ የተሰማራ ሰው ነበርና ያንን ሰው አዩትና ምን እየሰራህ ነው ብለው ሲጠይቁት ሰዎች ወደ ጨረቃ እንዲሄዱ እየላኳቸው ነው አለ። እና ራሱን እዛ ውስጥ በጣም አስፈላጊ፣ የእሱ ስራ ትልቅ እንደሆነ፣ ዋጋ እንዳለው የተረዳ፣ የሚሰራውን ስራ ወዶት የሚያደርገውን ነገር በሙሉ የሚያውቅ ሰው ነው ይሄና ሰዎች በሚሰሩበት በእያንዳንዱ መንገድ የሚሰሩትን ስራ ወደው እነዚህን ነገሮች እያደረጉ ቢከተሉ ልህቀት የሚባለው፣ ቅድም እንዳልነው እንግዲህ መቼስ perfection አናገኘውም እና ግን ወደ perfection በምንሄድበት ጊዜ ልህቀት የሚባለውን ነገር የማግኘት እድላቸው ከፍተኛ ይሆናል ብዬ አስባለሁ። ዶክተር፣ በመጨረሻ እንግዲህ ይህንን አነሳን፣ የምትለን ነገር አለ የቀረ ነገር?
ይኸው ነው። ግን ሁላችንም እኔ ቅድም እንዳልኩት ነው፣ በጣም ነው የምወደው excellence የሚለውን። ወደ perfection ሄዶ ግን ቢያንስ excellence ን achieve ማድረግ እና ተማሪዎች ለ excellence ቢሰሩ፣ ቤተሰቦች ለ excellence ቢሰሩ፣ እያንዳንዱ በ profession ኑ፣ እያንዳንዱ በራሱ profession፣ ወደ ሌላው ለመሄድ ሳይሆን በራሱ ግን በተሰጠው profession ለ excellence ቢሰራ ጥሩ ነው። የእኛም ፕሮግራም የእውቀት አልማዞች ወደ excellence እንዲሄድ ነው የምንሰራው። ለዚህ ነው አንብበን ተዘጋጅተን አሰላስለን የምንመጣው፣ ፕሮግራማችን excellent እንዲሆን ስለምንፈልግ ነው።
እንግዲህ ተመልካቾቻችን የቀረን አንድ ነገር ነው። እሱም በዶክተር የዕለቱ አንኳር መልእክቶች ምን እንደሆኑ አብረን በጋራ ሰምተን መመለስ ነው። ስለዚህ እሱን እንድትመለከቱ እጋብዛችኋለሁ። እኛ ግን ተመልሰን እንገናኛለን።
ክቡራትና ክቡራን ተመልካቾቻችን፣ ከጋዜጠኛ ጵንኤል ተስፋዬ ጋር ልህቀትን በተመለከተ፣ excellence ን በተመለከተ የተወያየነውን ሰምታችኋል። በጣም አስፈላጊ ነው። ለወጣቶችም፣ ለትላልቆችም፣ ለመስሪያ ቤቶችም እጅግ በጣም አስፈላጊ ነገር ነው ልህቀት፣ excellence። ስለዚህ እንድትለማመዱት መጋበዝ እፈልጋለሁ። ግን ደግሞ አሁን ትንሽ ለመጨመር እንዲሁ ለልህቀት የሚያስፈልግ በጣም ወሳኝ ነገር ደግሞ ማንሳት እፈልጋለሁ። እሱ ምንድን ነው? Mentoring እና coaching የሚባለው ነው። Mentoring ምንድን ነው? በእናንተ ሙያ ከእናንተ የተሻለ እውቀት፣ ልምድ፣ ምናልባት በእድሜም የበለጠ ሊሆን ይችላል፣ ላይበልጥም ይችላል። ግን በሙያችሁ በትምህርታችሁ ከእናንተ የተሻለ እውቀትና ልምድ ያለውን ሰው ትፈልጋላችሁ። ያንን ሰው ትፈልጉና ታገኙታላችሁ። Mentor ኣችሁ አድርጋችሁ ትሾሙታላችሁ። Mentor የሚለው ቃል የመጣው ከግሪክ አንድ ከቲያትር ላይ ነው የመጣውና የሚመክር የሚያሳድግ ሰው ነው mentor ማለት። እናንተ በሙያችሁ ያንን ሰው ትፈልጉና ከእናንተ በእውቀትም በልምድም የተሻለውን ሰው እሱን mentor አድርጋችሁ ትሾሙታላችሁ። ከዛስ በሳምንት በወር ታገኙታላችሁ። የምትሰሩትን ሁሉ ነገር ትነግሩታላችሁ። ምክሩን ትቀበላላችሁ። የሚላችሁን ታደርጋላችሁ። የምታምኑትን ሰው ነው የምትሾሙት። በራሳችሁ ላይ mentor ኤ ነህ፣ እኔ ለአንተ submit አደርጋለሁ፣ ለአንተ እገዛለሁ፣ አንተ ጋር እየመጣሁ እታያለሁ፣ እንድትመክረኝ እፈልጋለሁ፣ እንድታሳድገኝ እፈልጋለሁ፣ መንገዱን እንድታሳየኝ እፈልጋለሁ ብላችሁ ነው mentor አድርጋችሁ የምትሾሙት። ከዛ ሲያርማችሁ አታኮርፉም፣ ቢቆጣችሁ አታኮርፉም። የሚመክራችሁን ምክር ትቀበላላችሁ። ይሄ mentoring ይባላል። Alexander the Great የሚባለው ታላቁ ንጉሥ mentor ነበረው ይባላል። አሪስቶትል mentor ኡ ነበረ። እዛ ለመድረሱ፣ ታላቁ እስክንድር ለመባሉ ምክንያት የሆነለት mentor ኡ አሪስቶትል ነበረ። ስለዚህ mentor ፈልጉና ላያችሁ ላይ ሹሙ። በተውኔት አካባቢ ከሆነ ያላችሁት እንደ አርቲስት ጌትነት እንየው አይነት ሰዎችን ፈልጋችሁ አሳዳችሁ አግኟቸውና mentor ኤ ሁን በሉት፣ አስተማሪ ሁን በሉት። ስነ ጽሁፍ ላይ ከሆነ ያላችሁት፣ ጀማሪ የስነ ጽሁፍ ሰዎች ከሆናችሁ በጣም ተወዳጅ ትላልቅ እንደ ደራሲ አለማየሁ ገላጋይ አይነት ሰዎችን አሳዳችሁ ፈልጋችሁ mentor ኤ እንድትሆን ፈልጋለሁ ብላችሁ በሉ። እንዲህ ከየሙያው ልቀው የወጡትን ልምድ ያላቸውን ሰዎች mentor አድርጋችሁ ሹሙና ለእድገታችሁ መንገድ ይሆንላችኋል። Coaching ስ ምንድን ነው? Coach ደግሞ ቃሉ የመጣው ከጋሪ ነው። ከአንድ ቦታ አንስቶ ሌላ ቦታ የሚያደርስ ማለት ነው። Coach ደግሞ ትሾማላችሁ። ልክ እንደ ስፖርት coach እንዳለው በህይወታችሁ coach የሚያደርጓችሁ ሰዎችን ትሾማላችሁ። እነዚህ የግድ necessarily የእናንተ ሙያ ያላቸው መሆን የለባቸውም። ግን ሙያቸው የእናንተ ከሆነም ጥሩ ነው። በእድሜ ግን የሚበልጧችሁ፣ እየሄዳችሁ ችግራችሁን፣ ውድቀታችሁን፣ መነሳታችሁን የምትነግሯቸው፣ ከዛ እነሱ ደግሞ የሚመክሯችሁ፣ የሚገስጿችሁ፣ የሚቆጧችሁ፣ እንዲህ አድርግ አይዞህ ብለው የሚያጽናናችሁ coach የምትደርሱበት ቦታ እንድትደርሱ የሚያግዟችሁ ሰዎች ናቸው። ስለዚህ mentor ይኑራችሁ ወይም ደግሞ coach ይኑራችሁ። ሁለቱም ደግሞ ካላችሁ ጥሩ ነው። እነዚህ ነገሮች አሁን የተለመዱ ናቸው። በጣም አስፈላጊ ናቸው። ትላልቆች ብንሆንም ያስፈልገናል። እና ያለበለዚያ እኔ ምክርም አልሰማ፣ ማንም አያስፈልገኝ፣ በራሴ ነው፣ በራሴ ጥረት ነው፣ ማከሪም አያስፈልግ፣ ለማንም ሪፖርት ማድረግ አያስፈልገኝም ካላችሁ ከሳይንስ ትወጣላችሁ፣ ከ leadership science ትወጣላችሁ። Have a mentor, have a coach። የዛሬ መልእክቴ ይሄ ነው። አመሰግናለሁ።
ተመልካቾቻችን፣ እንግዲህ የነበረን ቆይታ የተመለከታችሁትን ይመስል ነበረ። በብዙ ያተረፋችሁበት፣ በብዙ የተማራችሁበት ቆይታ እንደሆነ እርግጠኞች ነን። አብራችሁን ስለቆያችሁ፣ ጊዜያችሁን ስለሰጣችሁን እጅግ በጣም አድርገን እናመሰግናለን። ዶክተር እንግዲህ ሳምንት ደግሞ እናንተን ያስተምራሉ፣ የሆነ አንድ ነገር ታገኙበታላችሁ ብለን ያሰብነውን ርዕስ መርጠን ወደ እናንተ የምንመጣ ነው የሚሆነው። እስከ ሳምንት ድረስ ሰላም ቆዩ።